ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? የእግዚአብሔር ሰላምታ በያላችሁበት ብዝት ይበልልኝ እያልኩኝ ዛሬ ደግሞ በአዲስና ለየት ባለ ቪዲዮ መጥቻለሁ። ሁሌም እንግዲህ ያው አንዳንድ ነገሮችን ሀሳብ፣ አስተያየት፣ መልእክት ወይም ደግሞ አንዳንድ ምክሮች ሲሆን ወደ እናንተ አመጣለሁኝ። አንዳንድ ጉብኝቶች በቻናሌ ላይ ብዙ ነገሮችን ታገኛላችሁ። እንደውም ዘነበች ሁለገብ ቲዩብ ቢሆን ጥሩ ነበር እና የቻናሌ ስም እንደዚህ ቢሆን ጥሩ ይመስለኛል። ግን እናንተስ ምን ትላላችሁ? እስኪ ይሄንንም ንገሩኝ። ለቻናሌ አዲስ የሆናችሁ በዚህ አጋጣሚ ለቻናሌ አዲስ ሆናችሁ የመጣችሁ like፣ subscribe በማድረግ ወደ ቻናሌ ይቀላቀሉ እላለሁኝ። የቻናሌ ቤተሰቦች ደግሞ share፣ comment፣ like በማድረግ ከጎኔ ይሁኑ እላለሁኝ። ዛሬ ግን ለየት ባለ ቪዲዮ ነው የመጣሁት። እሱንም ደግሞ አንቺ እዛ ሆነሽ እንዴት ይሄንን ልታደርጊ ትችያለሽ የምትሉ ሰዎች ልትኖሩ ትችላላችሁ። ግን ይሄ ነገር ደግሞ የሚሆነው ያው እዛ ያሉ ልጆችን contact ስላደረግኩ ነው ማለት ነው። እና ፈልጊልኝ እስኪ የምታውቂው ሰው ከዛ ካለ ፈልጊልኝ ስላሉኝ ዛሬ የመጣሁት ለቤሩቶች መልእክት አለኝ። ቤሩት ላይ ያላችሁ እህት ወንድሞቼ ሰላማችሁ ይብዛልኝ። ግን እኔ የምፈልገው እህቶቼን ነው ማለት ነው። በዚህ ሰዓት ላይ ብዙ ሰዎች ስራ ያጣችሁ ልትኖሩ ትችላላችሁ እና ስራ የሌላችሁ ሰዎች አንድ ሰው ነው የሚፈለገው። አንድ እናት ብቻ ናቸው። እዛው ቤሩት ውስጥ ነው እና ስራ የምትፈልጉ ሰዎች፣ ስራ አታችሁ ቤት ያላችሁ ሰዎች በዶላር ነው የሚከፈላችሁ፣ በዶላር ነው የሚከፈለው ነው የተባለው። እና ግን እናንተ ስራ የምትፈልጉ ሰዎች ካላችሁ እህቶቼ አንድ ሰው ነው ያው ነግሬያቸዋለሁ፣ አንድ ሰው ነው የሚፈለገው። እንግዲህ ስራ የሚፈልግ ሰው ካለ በዚህ በቻናሌ ተከታታይ ውስጥ ስራ የሚፈልግ በቤሩት ከተማ ውስጥ የሚኖር ሰው ካለ በቤሩት ውስጥ ማለት ነው፣ ከተማ ውስጥ ይሁን ግን አላውቅም ይሄን ነገር ግን ከቤሩት ነው የተባለው። ቤሩት የምትኖሩ እህቶቼ ካላችሁ ስራ የሌላችሁ ሰዎች ካላችሁ ይሄንን ስራ አጋጣሚ እንትን ብላችሁ ተጠቀሙ። ያው መልካም ሰዎች ናቸው ተብለዋል። እኔ ጓደኛዬ ናት እዚህ ናት ያለችው ጓደኛዬ ግን የመዳሟ እናት ቤት ነው፣ እናቷ እዛ ቤሩት ናቸው ያሉት እና እሷ ናት እስቲ ጠይቂልኝ የምታውቂው ሰው ስትለኝ እኔ የማውቀው ሰው የለኝም ለጊዜው ስራ ለቆ የተቀመጠ የለኝም ብያታለሁ። ግን ስራ ያጣችሁ ደግሞ በቻናሌ ዙሪያ ያላችሁ ቤሩት ውስጥ ሆናችሁ የምትከታተሉኝ ካላችሁ እናንተ ለእናንተ ይመለከታችኋል ማለት ነው። እና ስራ ፈልጋችሁ አታችሁ ለጊዜው ስራ የሌላችሁ ሰዎች ካላችሁ inbox በውስጥ መስመር እንትን comment አስቀምጡልኝ። Comment ስታስቀምጡልኝ እኔ እንትን የምመልስላችሁ ሰዓት ላይ ቁጥራችሁን ትሰጡኛላችሁ። እኔ ደግሞ የእናንተን ቁጥር ለዚህ ለሚፈልጋችሁ ሰው አካል እሰጥና እሷ ታገናኛችኋለች። ከዛ በኋላ በ record ታወራላችሁ ማለት ነው። ከዛ መጨረሻ ላይ ስትደርሱ ከዛ ካሉት ሰዎች ጋር contact ታደርጋችኋለች ጓደኛዬ ማለት ነው። እና እኔ ከዚህ ከዱባይ አንድ ጓደኛ ያለች እና እሷ የምትሰራው ቤሩት ቤት ነው። የሴትየዋ ባለቤት እዚህ ነበሩ እና እንደ አጋጣሚ ሆኖ ባለቤቷ ሞቱ፣ ነፍሳቸውን ይማረው። በቅርብ ጊዜ ነው የሞቱት። አሁን በቅርብ ነው ወደ ቤሩት የሄዱት የእሷ መዳም ማለት ነው። እና እንደ አጋጣሚ ሆኖ እዚህ ህይወታቸው አለፈ። ነፍሳቸውን ይማረው ብያለሁ በድጋሜ። ግን እናንተ ደግሞ ስራ የምትፈልጉ ሰዎች ካላችሁ inbox በውስጥ መስመር እባካችሁን በውስጥ መስመር አናግሩኝና መጀመሪያ ላይ comment አስቀምጡልኝ። Comment ኣችሁን ያየው ሰዓት ቁጥር ታስቀምጡልኛላችሁ። ለምን እኔንም እንትን እንዳይለኝ ማለት ነው። እና ቁጥራችሁን ወስጄ እኔ ለልጅቷ እሰጣለሁ። ከዛ በኋላ ከእሷ ጋራ contact ታደርጋላችሁ። እሷ ታነጋግራችኋለች። በዛው እናንተ ትነጋገራላችሁ ከቤሩት እና በዛው ስራ ትፈጥራላችሁ። እህቶቼ ያው እንግዲህ እኛ አንዳንድ ነገሮችን ስናገኝ መልካም ነገሮች ከሆኑ ጥሩ ናቸው ብለዋል። እንግዲህ መዳሟ እሷ ብዙ አመት የኖረችበት ነው። የእሷ መዳም ማለት ጥሩ አመት የኖረች ናት እዚህ ዱባይ ውስጥ እና ጓደኛዬ እዛ ቤት ከ7 አመት በላይ ሰርታለች። Still እስከ ዛሬ እዛው ናት ያለችው እና ግን እሷ ደግሞ የምትፈልገው ለእናቷ ነው። መዳሟ የምትፈልገው ለእሷ እናት ነው እና ቤሩት ነው የምትኖረው። እናትየው ብቻዋን ናት፣ አንድ ሰው ነው። ያው እንግዲህ ስራ ይበዛል ብዬ አላስብም። ያው እናንተ መልካም ከሆናችሁ መልካምን ታገኛላችሁ። ጥሩ ሰው መጥፎውን ሰው ራሱ እኛንን መቀየር የምንችለው እና እንዲህ በማድረግ ራሳችን እኛ ራስ በራሳችን መጠቃቀም አለብን። እኔ አሁን ለምን እዚህ ጋር መጣሁት? አንዳንድ ስራ አጥታችሁ ቤት ያላችሁ ሰዎች ልትኖሩ ትችላላችሁ። በቻናሌ ላይም ደግሞ የምትከታተሉኝ የቤሩት የምትሰሩ ልጆች ልትኖሩ ትችላላችሁ ማለት ነው። ለምን እዚህ ቤሩት ዱባይ ውስጥ ቁጭ ብዬ እኔ ምንም የማውቀው ሰው የለኝም። ስለዚህ ዱባይ ውስጥ የምትኖሩ ቢሆን ኖሮ ያው እኛ ራስ በራሳችን እዚህ contact አድርገን እንጨርሰዋለን። ግን ፈረስ ያደርሳል እንጂ አይዋጋም ይባላል። እኔ አደርሳችኋለሁ፣ እናንተ ትነጋገራላችሁ። ስራ ያጣችሁ ሰዎች፣ ስራ የሌላችሁ እህቶቼ አጋጣሚ ሆኖ እንግዲህ ያው እግዚአብሔር እድላችሁ ያለ ሰው ልትገቡ ትችላላችሁ። ስራ አጣችሁም የተቀመጣችሁ ፈጣሪ ስራ ይፈልግላችሁ። መልካሙን ሁሉ እመኝላችኋለሁ። ወዳችኋለሁ ሁላችሁ። እና ደግሞ በየምሰራው ቪዲዮ ላይ የገባችሁ አዳዲስ ሰዎች እየመጣችሁልኝ ነው። እሰይ እንኳን ደህና መጣችሁ። ደስ ብሎኝ ነው የምቀበላችሁ። በደስታ ነው፣ ሁሌም በደስታ ነው። ወደ እኔ ቤት ስትመጡ በደስታ በመዝናኛ እንትኑን መንገዱን በማሳየት፣ አረንጓዴ ነገሮችን በማሳየት፣ አንዳንድ ነገሮችን ለየት ያሉ ነገሮች በመስራት እና ብዙ ብዙ ነገሮችን ታገኛላችሁ። አዳዲስ የሆናችሁ አሁንም አዳዲስ ይህን ቪዲዮ ለምትሰሙ ሰዎች እንኳን ደህና መጣችሁ እያልኩኝ በደስታ እቀበላችኋለሁ። የቻናሌ ተከታታዮች ደግሞ still እስከዛሬ የማደርጋቸውን ነገር በሙላ ይሄ ነገር እንዲህ ነው፣ ይሄ ነገር እንደዚህ ነው፣ ይሄንን አስተካኪ፣ ይሄንን አድርጊ ለምትሉኝ በሙላ እየተከታተላችሁ ብርታትን ጽናትን ለምትሰጡኝ በሙላ እናንተ ጽናቴ ናችሁ፣ እናንተ ሁሉ ነገሬ ናችሁ። እግዚአብሔር ያክብርልኝ እላለሁ። እወዳችኋለሁ፣ አከብራችኋለሁ። ስላለኝ ቆይታ እንግዲህ ይሄንን ይመስላል። ዛሬ የመጣሁት ስራ ፈላጊ ብዬ ነው። እንግዲህ ስራ የምትፈልጉ ሰዎች ካላችሁ እንደነገርኳችሁ በእንትን አስቀምጡልኝ። መጀመሪያ እንትን ላኩልኝ፣ comment አስቀምጡልኝ። እኔ እፈልጋለሁ፣ እኔ እንደዚህ ነኝ ብላችሁ comment አስቀምጡልኝ። እኔ ግን አደርሳችኋለሁ እንጂ የምትነጋገሩ እናንተ ናችሁ። እዚህ ጋር እንጨርሳለን እና እዚህ ጋር እኔ ይህንን የምጨርሰው ምንድን ነው፣ እናንተ ትነጋገራላችሁ፣ እኔ ደግሞ አደርሳችኋለሁ ማለት ነው። እና እስቲ አንቺ የምታውቂው ሰው ስባል አይ የማውቀው የለኝም ብዬ ከምመልስ በቻናሌ ላይ የምትከታተሉ ልጆች ካላችሁ ይሄንን ነገር ትጠቀማላችሁ የሚል ነው። እንግዲህ የሰው ልጅ በህይወት እያለ ነው ሰውን መጥቀም የሚችለው እና ይሄ ጥቅም ሆኖ ሳይሆን አለ አይደል የሆነ ራሴ በልቼ እኔ በልቼ ሌላ ሰው አይብላ የሚባለው ነገር አይደለም መሆን ያለበት እዚህ ጋር። እና ስለዚህ እኔ ስራ ላይ ነኝ ያለሁት፣ እህቴ ደግሞ ስራ ፈታ ካለች እኔ በሆነች አጋጣሚ ስራ ካገኘውን ለእህቴ ነው እንትን ማለት ያለብኝ፣ ስራውን ማገናኘት ያለብኝ ወይም ደግሞ ስራ መፈለግ ያለብኝ። እና ይሄንን ይመስላል እንግዲህ። እስኪ ምን ትላላችሁ? ቤሩት ያላችሁ መልስ ስጡኝ፣ እጠብቃለሁ። መልሳችሁን በዚህ 2 ቀን እጠብቃለሁኝ። ይሄንን ቪዲዮ የሰራሁት ለእናንተ እንዲደርሳችሁ ብዬ ነው። ያው በውስጥ መስመር ብዙ የማውቃቸው ልጆች የሉም። በፊት መጀመሪያ ላይ እንኳን ብዙ ልጆች የማውቃቸው ነበሩኝ እና እነሱን አነጋግር ነበር። ግን በዚህ አጋጣሚ ሆኖ ያው በቻናሌ ላይም እንትን ብለው እኔም እጠቀማለሁ እናንተም ትጠቀማላችሁ የሚለውን ይዤ ነው የመጣሁት። እንግዲህ ስራ ፈላጊ በቤሩት ውስጥ ብዬ ነው የመጣሁት። ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ቀን የሆነላችሁ ቀናችሁ የተባረከ፣ ምሽት የሆነላችሁ ምሽታችሁ የተባረከ፣ ገና ሊመሽ አካባቢ የሆነላችሁ ደግሞ ሌሊት የሆነላችሁ ደግሞ ሌሊታችሁ የተባረከ ብያለሁ። በቻናሌ ላይ የምትገኙ ሁላችሁም በዓለም ዳርቻ ሁሉ ያላችሁ ሰላማችሁ ብዝት ይበል። እኔ ግን በዚሁ እለያችኋለሁ። Bye bye።